ስነ ስርዓት ያዥ፣ ያምሻል።
አንተ እውነቱን ንገራት እንደምትጠላት። እንዴ አንመጣጠንም፣ ግን ያው እስኪ ዝም ብዬ አብሬያት ልሁን ምናምን ሰው ያስፈልጋታል ሲመስለኝ ሰው የለሽማ።
በዚህ መልኩ እንግዲህ ዛሬ ሀይሚ ከኤፋና ከኤደን የነበራቸውን ቆይታ አይታችኋል ብዬ አስባለሁ። እኔም ጠዋት እንዳልኳችሁ እንግዲህ ኤደንና ሀይሚ ለመጀመሪያ ጊዜ ነው የተገናኙ። እንግዲህ ሀይሚ አዲስ ሰው ስትተዋወቅ በምን መልኩ እንደምትተዋወቅ ከብሩክ ወንድም ከሀብትሽ አይታችኋል ብዬ አስባለሁ። ለመጀመሪያ ጊዜ ስትተዋወቀው በማስደንገጥ ነበር የተዋወቀችው። ዛሬ ደግሞ ኤደንን የኤፋን ጓደኛ ለመጀመሪያ ጊዜ ስትተዋወቃት አስለቅሳታለች ማለት ነው። እና በጣም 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 ነው የከፋት ማለት ነው። እና ኤፋ እንግዲህ በጣም ነው የሚጠላሽ፣ እንደማትመችው ለእኔ ይነግረኛል። ከአንቺ ጋር ግን ዝም ብሎ ያው ሰው ስለሌላት እንዲያው ዝም ብዬ አብሬያት ሊሆን እንዳይደብራት በሚል ነው ቪዲዮ የሚሰራ ከአንቺ ጋር እንጂ እኔን አትመጥነኝም ብሎ ከነገረኝ ቆይቷል። እኔም ደስ አትይኝም፣ ዩቱብ ላይ አይሻለሁ፣ አንዳንዴ ውር ውር ስትይ አይሻለሁ፣ ግን ምንሽም አይመቸኝም። ይሄን ካልኩኝ ይበቃል። ከዚህ በኋላ ከኔ ፊት ጋር ያንቺ ፊት ካሜራ ውስጥ ባይቀረጽ ደስ ይለኛል፣ ከደበረሽም edit ሊሆን ይችላል በማለት ማለት ነው። ሀይሚ እንግዲህ ኤደንን በዚህ መልኩ አስለቅሳታለች ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ሀይሚ ጠብቁ ብላ ነበር ከኤፋ ጋር ማለት ነው። ቪዲዮ ተለቋል፣ አይታችሁታል። በስማ ሀይሚ ግን እንዴት ነው እንዴት ነው እንዴት ነው እንዴት ነው ግን ያንቺ ችሎታ ማለት ነው። እና እንግዲህ እንዳያችሁት ነው ሀይሚ እንግዲህ social media ውን ተቆጣጥረዋለች ማለት ይቻላል። ሚዲያውን በአግባቡ የሚጠቀሙት ሀይሚ፣ ብሩክ እንዲሁም ደግሞ እነ ሙቢ እና ሀሰንም ጥሩ እየሰሩ ነው። እንግዲህ ብሩክ ትንሽ ጠፋ ብሏል። እኔ እንጃ ትንሽ ጠፋ ብሏል። ለምን እንደሆነ አልገባኝም። ግን ምናልባች ነገ ይመጣሉ ብዬ አስባለሁ ከሀይሚ ጋር ማለት ነው። እንግዲህ ሀይሚ ትምህርት ስለጀመረች ምናልባች አልተመቻትም እንዳንል ያው ከኤፋ ጋር እየሰራች ስለሆነ ማለት ነው። ይቅርታ ለድምፄ ትንሽ የሚረብሽ ስላለ ነው እና ቀስ ብዬ ነው የማወራ። እንግዲህ የኤፋ ጓደኛው በቅርብ ቀን ከቤዚ ወዲህ ያወቃት ኤደንን አብረው የምትሰራ ልጅ ናትና ይቺ commentator ኦች ደግሞ ቤዚን አምጣልን እያሉ ኤፋን በጣም እያጨናነቁት ነው። እና ይቺ ኤደን ደግሞ በጣም ጥሩ ልጅ እንደሆነች ኤፋ ይናገር ነበር። ነገር ግን ዛሬ ማለት ነው ሀይሚ አይታችኋታል አይደለ? በስማም እኔም ብሆን እኮ የደም እንባ ነው የማለቅሰው እንደዚህ ብሆን ማለት ነው። እንዴ ምንና ስትለው ጓደኛዬ ናት አለ ማለት ነው። ሲጀመር ገና መጀመሪያ ከኤፋ ጋር የመግቢያ ቪዲዮ እየሰሩ ነበርና ሰው ላስተዋውቅሽ ነው አላት። ልታስተዋውቀኝ ነው? አዎ እሺ ደስ ይለኛል አለችው። ከዚያ ጓደኛዬን ነው ማስተዋወቅሽ ኤደንን ነው አላት። ማናት ስትለው ጓደኛዬ እኔን አፍቅራ የመጣች ሲላት ኤፋ ማለት ነው ለሀይሚ። ሀይሚ ምን እንዳለችው ሰምታችኋል አይደለ? አንተን አፍቅራ ነው የመጣችው። ውይ ካፈቀረች አይቀር ደህና ሰው እንዳታፈቅር አላለችም መሰላችሁ? ኤፋንም እኮ ጨጓራውን ስትልጠው ነው የዋለች። ኤደንን ብቻ አይደለም እና ኤደንን ደግሞ በጣም ነው የምታስጠይ። እኔ ባህሪ ስለሆነ ካሜራ ፊት እንቅጭ እንቅጩን ነው የምናገር። በጣም ነው የምታስጠልኝ፣ ትደብርኛለሽ። ለኤፋ አትመጥኚውም፣ እሱ ራሱ እንደማትመጥኚው ነው ሲነግረኝ የነበረ። Just ዝም ብዬ ለጊዜ ማሳለፊያ ዩቱብ አብረን እንደዚህ አንዳንዴ እንሰራለን እንጂ ምንም አይነት ግንኙነት የለንም። እንዲሁም ደግሞ በጣም እንደምትደብሪው በጣም እንደሚጠላሽ ለእኔ ነግሮኛል። ስለዚህ አንቺ ነሽ እንዴ ጓደኛው? እኔ እኮ ደህና ሰው የሚያስተዋውቀኝ መሰለኝ። አንቺም ብትሆኝ አልመጣም ነበር አንቺ መሆንሽን ባቅ። ግን እንዴት ልጅቷ አልጠረጠረችም? የተወሰነ ማለት ነው። ለምን ሀይሚ በ prank እንደምትታወቅ ቪዲዮቿን አያለው አለች። ቪዲዮቿን የምታይ ከሆነ ቢያንስ ትንሽ መጠርጠር ነበረባት እንደዚህ ከምታለቅስ ማለት ነው። እና አልቻለችም። በቃ የመጨረሻ ነው ያለቀሰችው እና ምክንያቱም ሀይሚ የምትወረውራቸው ቃላቶች በጣም ራስ ነው የሚያሳምሙትና ታቋታላችሁና ወይኔ ብሩክ እኮ በቃ እንዴት ነው የቻላት ሀይሚን ማለት ነው። በስመ አብ እንዴ ቅጥል እኮ ነው የምታረግ ሀይሚ።
በጣም ነው የምጠላሽ፣ በጣም ነው የምታስጠይው። በቃ አንቺ ለወንድሜ አትመጥኚውም። እሱ ራሱ በግልጽ ለእኔ ይነግረኛል። ከአንቺ ፊት ነው ዝም ብሎ የሚያስመስል እና ደግሞ ሰው ምናምን ስለሌላት ብቻዋን ስለሆነች ስለሚደብራት እንዲሁ አብሬ ቪዲዮ ልስራ ብዬ ነው እንጂ እኔን አትመጥነኝም ብሎ በግልጽ ነግሮኛል። ሲጀመር አንቺ መሆንሽን ባውቅ አልመጣም ነበር፣ ብዙ ብዙ ፕሮግራም እያለብኝ አንቺ መሆንሽን ባውቅ አልመጣም ነበረ። አንቺ ነሽ እንዴ ከዩቱብ አይሻለሁ ውር ውር ስትይ ምናምን፣ እንደገና ደግሞ ቅልል ቅልል ትያለሽ። እንደዚህ አይነት ሰው እኔ አይመቸኝም። ስለዚህ ይሄን ያህል ካልኩኝ ይበቃል። ከዚህ በኋላ የኔና ያንቺ ፊት አብሮ በቪዲዮ ባይቀረጽ ደስ ይለኛል ስትላት አበቃች የመጨረሻ ማለት ነው። እና አለቀሰች በቃ ያውም በጣም ታገሰቻት። ግን ኤደንን ሳላደንቃት አላልፍም። ለምን ይሄ ሁሉ ስትላት አንድም ነገር አላለችም። ሁሌም እንዲህ ነው እንዴ የምታወራ ብላ ኤፋን ጠይቀዋለች። እና ያው ከኤፋ ጋር ትንሽ እንግዲህ ስለተግባቡ ሁሌም ጸባይዋ እንዲህ ነው እንዴ ስትለው ኤፋን አይ ጸባይዋ ይሄ አይደለም አለ ማለት ነው። እና ሀይሚ ደግሞ በቃ ኧረ በስመ አብ በላዩ ላይ በላዩ ላይ ነው እያደረገች ስታናድዳት የነበረው። እና ኤፋም እንግዲህ እንደማያውቅ ነገር አንቺ ሀይሚ ስነ ስርዓትሽን ያዥ እያለ ግን ቆይ ሀይሚ እኔና እሷ አንመጣጠንም እንዴ ብሎ ጠየቃት ሀይሚን። እንዴ ራስህ አይደለህ እንዴ አንመጣጠንም ለጊዜ ማሳለፊያ ነው ብለህ የነገርከኝ ራስህ አይደለህ? ለምን ታሽቀብጣለህ ከካሜራ ጀርባ? እውነቱን ንገራት እንደምትጠላት እና እኔ ልሄድ ነው በቃ ጊዜያችሁን አልሻማ፣ እኔ ብዙ ፕሮግራም አለብኝ፣ እዚህ ጊዜን አላቃጥልም። ልጅቱን አውቃታለሁ ዩቱብ ላይ ቅልል ቅልል ስትል ውር ውር ስትል አያታለሁ አላለችም? አስነቀለቻት የመጨረሻ ማለት ነው። የመጨረሻ የእውነቴን ነው የምላችሁና ይፈጣሪ ያለች ሀይሚ ግን እኔ እንጃ እኔ ከየት እንደምታመጠው የትንሽ ትልቅ የልጅ አዋቂ የትንሽ ትልቅ ስላችሁ እድሜዋ ትንሽ ነው፣ ግን ማንም የማያስበውን ነገር የምታስብ ማለት ነው። እና ኤፋን ራሱ ስታናድደው ነበር ትንሽ። አሁን ሰው አፈቀርኩ ብላ ነው ምን አለ ደህና ሰው ብታፈቅር እያለች ኤፋን ራሱ ስታናድደው ነበርና ብቻ ሀይሚ በጣም ቅመምዬ ሁሉም ሰው ይወዳታል። እሷ ያለችበት ማንም ሰው አይቀርም። ደግሞ ምር ብሎባታል በጣም ማለት ነው። እና የመጨረሻ ነው ያማረባት ከኤፋ ጋር እንግዲህ በምንድን ነው በአራዳ ቋንቋ ነበር ሲነጋገሩ የዋሉትና እኔ በሳቅ ልሞት ማለት ነው። እና ሀይሚ በጣም ነው የምችለው። በቃ ኤፋን ማለት አደነዘዘችው ማለት ነው። የመጨረሻ ነው እሱን ራሱ ያናደደችው ኤደን ሳትመጣ ማለት ነው። እና እንግዲህ ሀይሚዬ ዛሬ ከኤፋ ጋር መጣሽ፣ በቀደም ከኤፋ ጋር መጣሽ፣ አሪፍ ነው፣ ደስ ይላል። ነገ እውነት ለመናገር በብሩክ ቤት ይመጣሉ ብዬ አስባለሁ። እና ብሩክ ደግሞ ትንሽ ጠፍቷል። አንዳንድ ወሬ የሚወራ ለብሩክ የሚሰጡት comment የሚሰጡት አስተያየት ቲክቶክ ላይ በጣም የሚደብር comment እየሰጡት ነው ይባላል። እኔ ብዙም የማውቀው የለኝም እና comment የሚሰጡበት ምክንያት እሱ ለሴት ልጅ በጣም ክብር ስላለው፣ ለሴት ልጅ ሲጨነቅ፣ ሴት ልጅ ሲከፋት ዝቅ ብሎ አብሮ እንደሷ ስለሚጨነቅ፣ ሌሎች ግን በሌላ side ምንድን ነው ከጎንህ ሴቶች የሚከተሉህ አንተ ብስቅላቸው ነው፣ አንተ እንደዚህ ብትላቸው ነው በማለት እያስቀየሙት ነው እየተባለ ነው። ሀሰንም እንግዲህ ብዙም ባይናገር ትንሽ ተናግሯል ማለት ነው በራሱ ቤት። ማለት ብሩክ እንደዚህ አይነት ሰው አይደለም። ለምንድን ነው ያለ ስሙ ስም የምትሰጡት? እሱ እናቱን ይወዳል። እናቱ አባትም እናትም ሆና ስላሳደገችው ሁሉም ሰው በቃ ሴት ልጅ ማክበር ይወዳል። ለሴት ልጅ በጣም ክብር አለው። ለዛም ነው ሴት ልጅ እንድትጎዳ ሴት ልጅ እንደዚህ ትሆን አይፈልግም። ለዛም ሴቶች ብዙ ይቀርቡታል በስራ ምክንያት። እናንተ ግን ሌላ ሌላ ስም አትስጡት። ብሩክ እንዲህ አይነት ጸባይ የለውም፣ እኔ ጠንቅቄ ነው የማውቀው እና ልክ አይደላችሁም ብሎ ሀሰንም አስተያየት ሰጥቷል በራሱ ቤት ማለት ነው። እና ለማንኛውም ብሩክ ሁሉንም ሰው ማስደሰት አይቻልም። ስለዚህ የፈለገ ነገር ቢባል ከሚዲያ መጥፋት መራቅ የለበትም። በነገራችን ላይ ይህ አይደለም ያስጠፋው፣ ምናልባት ሀይሚ busy ሆና ይሆናል እና ሀይሚ ደግሞ እንግዲህ ነገ ለሱ ጊዜ ትሰጠዋለች ብዬ አስባለሁ። ያው ተማሪም ስለሆነች ብዙ አይመቻትም እንጂ በእንደዚህ አይነት ነገር በቀላሉ ነገር ብሩክ ይጠፋል ብዬ አላስብም። ይመጣል ለማለት ነው። እና ውድ ቤተሰቦች ስለምትከታተሉኝ፣ ስለምታበረታቱኝ፣ ቤተሰብ ስለምታደርጉኝ፣ ቪዲዮን ስለምታዩልኝ ወዳችሁና ፈቅዳችሁ እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እናንተም ለሀገራችሁ አብቅቷችሁ በሀገራችሁ እንደዚህ ፏ ድምቅ ብላችሁ እንደ ብሩክና ሀይሚ ጓደኛ ኑራችሁ የህይወት አጋር ኑሯችሁ የራሳችሁ የ YouTube channel ከፍታችሁ ሁሉን ነገር አመቻችታችሁ እንድትሰሩ እንድንሰራ እግዚአብሔር ይፍቀድልን። አመሰግናለሁ።